What's up ሲንቁቱ ጢንጢንጢን ጀማ፣ እንደምን ቆያችሁ? I hope የባለፈው ቪዲዮ እንደተመቻችሁ፣ participate እያደረጋችሁበት እንዳለ። ምን አገባኝ ያደረጋችሁ አላረጋችሁ እኔ እያደረኩበት ስለሆነ፣ ግን ዛሬ ደግሞ ምርጥ free funded account ነው ያመጣሁላችሁ። Challenge አይደለም፣ የሆነ ነገር አግኝታችሁ የምትሸለሙበት አይደለም። Just free funded account ነው። እንዴት register እንደምታደርጉ ላሳያችሁ። ስማችሁን ምናምን ምናምን አታስገቡም እዚህ ላይ። ከዛ select just ታደርጋላችሁ ቦታችሁን። ከዛ ኢሜይል ታስገባላችሁ። ኢሜይል እንዴት ነው የምታስገቡት? እኔን ምን ትጠይቀኛል? ኢሜይል እዛ ጋር የራስን ኢሜይል ታስገባለህ። ከዛ send code የምትለዋን ትጫናለህ። ከዛ ኮድ ይላክልሃል ወደ email account። ከዛ ምን ታደርጋለህ? Just እሱን ኮድ ይዘህ መጥተህ እዚህ ላይ send code የምትለዋ ላይ paste ታደርግትና በቃ አለቀ። ከተላከልህ በኋላ ከዛ password ታስገቢያለሽ፣ ስልክ ቁጥርሽን። ከዛ ምን ታደርጊያለሽ? Register። ከዛ register ስታደርጊ እንደዚህ ይመጣልሻል። ምንድነው ሀሳብሽ? ሀሳብሽ አሁን ምንድነው? ነፃ free funded account መውሰድ ነው። ከየት መጣ? ከየት መጣ? በ1,000 ብር funded account፣ በ1,000 ብር አትቀባጠር በለኝ። እሺ እንዲህ ነው። ይሄ ነው አሁን platform ኡን ይሄን ነው የሚመስለው። Just trusted የሆነ platform ነው። የምሬ ነው የምላችሁ። ብዙ ጊዜ የተጠቀምኩት ነው። ብዙ ጊዜ ተጠቅሜዋለሁ። ብዙ ጊዜ fail እያደረገብኝ ነበረ። ገና ጀማሪ ከአመት በፊት ምናምን ጀማሪ ሳለሁ fail እያደረገ fail እያደረገ ሲያስቸግረኝ ተውኩት። እና አሁን እናንተ ላሳያችሁ። እስካሁን እየሰራ ነው። ምንም አይነት እንትን የለበት። Normal እስካሁን ድረስ just የተወሰኑ ነገሮችን update አድርገዋል። እሱ ኖርምዬ ነው። እንዴት ነው የምንወስደው? Buy challenge የምትለዋ ከታች በኩል scroll ስታደርጓለች። እሷን button ብትጫኑ ምን ይመስላችኋል guys ኦቼ? ተጫኗት እያልኳችሁ። እሺ ተጫንን። ከዛ እንዲህ ይመጣላችኋል። ከዛ ምንድን የምታደርጉ scroll ታደርጉና "I agree with all the following terms" የሚለውን ስትነኩ አባቴ go to KYC የሚል ነገር፣ KYC ካልጨረስክ አልሰጠህም ይልሃል። ከዛ KYC ምን አለ? ስም ምናምን፣ national ID ምናምን፣ ፓስፖርት ላይ ያለውን ነገር በትክክል ማስገባት። በቃ ፎቶ ጥርት ያለ ፎቶ አስገባ። እስከ 5 ደቂቃ ውስጥ ባለው ጽድት ያለ ፎቶ ካስገባ ወዲያው verify ያደርግልሃል። ይኸው እኔ ራሴን አስገባ። እሱ ባለው ማርቆስ አይደለሁም እኔ። ደግሞ ደውላሉ ዝም ብለህ ይኸኛው ስልክ ቁጥር አገኘው ብለህ። እሱ ባለው ማርቆስ ና hello አይደለሁም አባቴ፣ ሌላ ሰው ነው። ከዛስ just verify save፣ verify የሚለውን ትነካን። ከዛ verify save ያደርግልሃል። Save አድርጎ ያስቀምጥልሃል። ከዛስ ትወጣለህ። በቃ ትንሽ ትታገሳለህ። አሁን እዚህ ጋር 34 ነው፣ 10 ከ34 ይላል። አማኔ 10 በ5 ደቂቃ ውስጥ ምናምን ማለት ነው። ማኔ just verify ያደርጋል። በቃ full detail የሆነ ነገር ካስገባ፣ በትክክል ነገሮችን ካስቀመጥክ በቃ በትክክል ነው፣ በደቂቃት ውስጥ ነው verify የሚያደርጉልህ። ገባሽ ማን? ይህን ያክል ብዙ እንትን አይልም። ስለዚህ just አሁን 34፣ አሁን 35 ነው። ማኔ ተመልከት። ጉዱን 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 አሁን verified ደቂቃውን ላይ አልሞላውም ማለት ነው ማን። ስለዚህ እንዴት ነው የምናደርገው? እንወጣና ከዛ ምን እናደርጋለን? Scroll down እናደርጋለን። ማን እዚህ ጋር አንድ ነገር ብቻ ግልጽ ላድርግልህ። Account ኡ ሁለት አይነት ነው ያለው። ሁለት አይነት V Basic እና V Pro የሚል። እንዴት ነው የሚሰራው? V Basic ኡ እንዴት ነው የሚሰራው? V Basic ኡ እንዴት ነው የሚሰራው? Just አንድ ህግ ነው ያለው። Leverage ምንድን ነው? 1 by 100 የምትጠቀመው እሱ ህጉ ነው። Basic ኡ ማለት ነው። 1 by 100 leverage ትጠቀማለህ እሱ። ሁለተኛው ደግሞ V Pro የሚባለው ሶስት ተጨማሪ ነገሮች አሉት። በዚህኛው ላይ የተመቻችሁትን መርጣችሁ መውሰድ መብታችሁን። Overnight weekend አለው። Overnight ነው weekend trade ማድረግ ትችላላችሁ። During ዜናዎች ምናምን በሚወጡበት ሰዓት ላይ trade ማድረግ ትችላላችሁ። ሶስተኛው ምንድን ነው? Leverage 1 by 30 ነው። So እነኚህ ህጎቻቸው ናቸው። የሁለቱ ልዩነት አውቃችሁ ከፈለጋችሁ የፈለጋችሁትን መርጣችሁ መውሰድ ትችላላችሁ። ገባችሁ አይደለ? የፈለጋችሁትን ውሰዱ። ከዛ አሁን ምንድነው detail የሆኑ ነገሮችን ላሳያችሁ፣ እንዴት ነው የምንወስደው ምናምን የሚለውን ላሳያችሁ ማለት ነው። እንዴት ነው አሁን ምንድን የምታደርጉት? Buy challenge የሚለውን ትነካላችሁ። ወደታች scroll አድርጋችሁ ከዛ በኋላ ምን ታደርጋላችሁ? አሁንም scroll ታደርጉና ታች agree ምናምን የሚል አለ። "I agree with all the following term" የሚለውን ትጫኛ አባትችን ማለት ነው። እሷን ትጫኝና just confirm ትያለሽ። ከዛ በኋላስ ብም like bomb, like bomb ከዛ ማለት ነው አባቴ ተሰጠሽ። ከዛ ሲኸው ongoing step one challenge ወስደናል። እንዴት ነው detail ኡ ምንድን ነው የሚለውን ነገር ላሳይሽ። እንዴት ነው የሚሰራው የሚለውን ነገር ላሳይሽ ማኔ ቀጥታ ማለት ነው።
Detail የሚለውን button ንካው። እዚህ ጋር ምንድን የምታየው፣ እዚህ ጋር የሚያሳይ ነገር ምንድነው? Detail ኡ ላይ how your account is going ነው። በቃ account እንዴት እየሄደ እንዳለ ምናምን ነው የሚያሳየው። ምንድን ነው ያጋጠመው፣ loss እንዴት አገኘ፣ እንዴት ነው የገባኸው፣ trade ወዴት ገባ፣ እንዴት ገባ ምናምን ምናምን የሚሉ ነገሮች የሉ። እና pass ይሄኛውን እንትን pass አድርጋለህ፣ ይሄኛውን daily limit ኡ ምናምን loss ኡን target እንደዚህ መታል። እዚህ ጋር መረጃ detail የራስን መረጃ የምታይበት ነው። ይሄ normal ነው። It's just normal። ግን አሁን በዋናነት ማየት የሚገባችሁ rule ኣቸው ምንድን ነው፣ እንዴት ነው የሚሰራው የሚለውን ነገር ማየት አለባችሁ። Rule one number one፣ አንደኛው ህጋቸው ምንድን ነው? 1000 funded account ነው የሚሰጥ። ያንን የግዴታ 10% ማትረፍ አለብህ። እሱ profit target ነው። እሱን target አድርገህ ነው trade የምታደርገው። እሱን $100 ስታስገባ ነው level one ኑን pass ማድረግ የምችለው number one። ሁለተኛው ምንድን ነው? Max daily loss የሚባል ነገር አለ። በቀን ውስጥ ከ50 ዶላር በላይ የምትከስር ከሆነ፣ በአንድ ቀን ከ50 ዶላር በላይ የምትከስር ከሆነ you just failure። So ግዴታ risk፣ የቀን risk ከ5% በላይ ማለፍ የለበትም። ይሄ number two ነው ህጋቸው። ከዛስ number three minimum trading days፣ at least ይሄኛውን step one challenge ኡን ለማለፍ የግዴታ 4 ቀን trade ማድረግ አለብህ። በአንድ ቀን trade እንኳን እንትን profit 100 target ብትመታ ራሱ ማለት ነው። ከዛስ max loss total loss፣ max total loss የሚባለው በጠቅላላ በዚህ step ውስጥ ከ100 ዶላር በላይ የምትከስር ከሆነ አሁንም አንተ fail አድርገሃል። በዚህ በጠቅላላው ማለት ነው። የቀኑ 50 ዶላር ነው። በጠቅላላው ግን በዚህ step ከ100 ዶላር በላይ ከ10% በላይ የምትከስር ከሆነ አሁንም fail ታደርጋለህ፣ ወድቀሃል ማለት ነው። እንዴት ነው ነገሮችን ከእንትን ጋር ማገናኘት የምትችለው? Trade ከምታደርግበት platform ጋር እንዴት ነው የምታገናኘው የሚለውን ላሳይ። መጀመሪያ ላይ MT5 ላይ ነበረ trade የሚያስደርጉት። ከተወሰነ ጊዜ በኋላ ደግሞ platform ኣቸውን ቀይረዋል። ያው Fortex የሚባል ሌላ platform ላይ ነው የቀየሩት። እሱን ያው web trading ላይ iOS ላይም ለራሱ ለ Apple ም አለ ለ Android ም አላቸው። ስለዚህ web trading ላይም ከፈለግ በእንትን ማድረግ ትችላለህ። እኔ ያው Android ስለሆነ ስልኬ በ Android የሚለውን እነካና እገባለሁ። Just ስገባ እንደዚህ ይመጣልሃል። እሱን just install ታደርገዋለህ ማለት ነው። እንዳወረድከው ቀጥታ ከዛ በኋላ open ትልና ምን ታደርጋለህ? ወደ platform ትመለሳለህ። ከዛ ምን ታደርጋለህ? Just credential ላይ የራስን ID ታገኛለህ፣ login ID። እሱን ኮፒ ታደርጋለህ። እዚህ ጋር እኔ እንዳደረኩት እሱን ትወስድና ወደ application ኑ ትሄዳለህ። Sign in የሚለውን ትነካለህ። ከዛ በኋላ እዚህ ጋር ልክ እንደምታየው user name የሚለው ላይ login ID ን እዛ ኮፒ ያደረከውን እዚህ ላይ paste ታደርጋለህ። ከዛ በኋላ አሁንም በኋላ ትመለሳለህ ወደ platform ኡ። ከዛ በኋላ master password የሚለውን ኮፒ ታደርጋለህ። እሱን መቀየርም ከፈለግ ትችላለህ፣ አለመቀየርም መብት ነው። አሁንም ትሄዳለህ። ከዛ ትመለስና ወደ application ኑ paste ታደርጋለህ። ከዛ ይሄኛው ያው host ኡን ይሄ normal እዚህ ጋር host የሚለውን ትነካና just copy ታደርጋለህ። ትመጣለህ እዚህኛው ላይ paste ደቃሳ። ከዛ በኋላ ምን ታደርጋለህ ማለት ውሃ አልጠጣ እስቲ ውሃ አልጠጣ ጠጥቻለሁ አልጠጣሁም ግን። ከዛ ይኸው ገባሽ ማለት ነው። Sign in አድርገሽ ወደ ውስጥ ገባሽ። Just platform ኡ ይኸው live ይላል የኔ። እዚህ ጋር እንደምታዩት asset ኤ ስንት ነው የተሰጠው? $1,000 ተሰጥቶኛል። አባቴ ያው leverage አይተሻል። እዚህ ጋር max buying power ይላል። አባቴ $100,000 ነው ያለኝ። ትቀልዳለህ። ስለዚህ ምንድን ነው የምታደርገው? አንዳንድ ነገር ላሳያችሁ። እዚህ ጋር forex ላይ፣ metal ላይ፣ CFD ም crypto ም trade ማድረግ ትችላለህ። በየትኛውም የራስህን በየትኛውም በቃ trading position መክፈት ትችላለህ። ይሄ አንደኛው ነው። እኔ ያው ብዙ ጊዜ gold ን ነው የምጠቀመው። ስለዚህ gold ን የራሴ favorite ላይ አስቀምጬዋለሁ። ብዙ ጊዜ መጥቼ እየፈለጉ እንዳላገኘው favorite ላይ አስቀምጬዋለሁ። እንዴት ነው sell የምናደርገው፣ እንዴት ነው buy የምናደርገውን ደግሞ ላሳያችሁ። ትንሽ ያው ከዛኛው ብዙ የሚለይ ነገር የለውም፣ ግን አንዳንዴ ያው platform ኦች የራሳቸው ይዘት ስለሚኖራቸው እሱን ላሳያችሁ። ያው እዚህ ጋር እንደምታዩት እንዲህ ያደረጋችሁ ቀስቱን ተከትላችሁ ትገባላችሁ። ያው sell position የምትይዙበት እዚህ ጋር ደግሞ ዛሬ market ኡ የማይንቀሳቀሰው just ሰንበት ስለሆነ ነው። ቅዳሜ market ዝግ ስለሆነ ነው፣ crypto ካልሆነ በስተቀር ማለት ነው። Just እዚህ ጋር sell side position አለ፣ እዚህ ጋር buy side position አለ። እዚህ ጋር lot size ኣችሁን የምትጨምሩበት የምትቀንሱበት ቦታ ነው። እዛ ጋር መቀየር ትችላላችሁ። Lot size እዛ ጋር ነው የምታደርጉት። ከዛ order ካረጋችሁ በኋላ የሆነ lot size ላይ የሆነ ነገር order ስታደርጉ አሁን ቀስቷ ላይ ያሳየሁባችሁ ቦታ ላይ ትነካላችሁ። ከዛ ጋር order ኣችሁ እዚህ ጋር ነው ያለው። ቲኬት አሁን የገዛችሁት ቲኬት እዚህ ጋር ነው የሚኖረው። Order የሚለው part ላይ ደግሞ order ያደረጋችሁት ነገር ካለ፣ position ደግሞ የከፈታችሁት position ካለ፣ history ላይ history የገባችሁት trade እና የዘጋችሁት trade ምናምን ሲኖር history ላይ እዚህ ጋር order ላይ pending order የሚባል አለ። ስላችሁ ወይ stop buy limit ላይ፣ sell limit ላይ ምናምን ያስቀመጣችሁት order ካለ እዚህ ጋር ነው የሚቀመጠው። ቲኬቱ ያው normally አሁን buy sell አሁን የገዛችሁት ቲኬት ምናምን ሲኖር እዚህ ላይ ነው የሚቀመጠው። ስለዚህ እዛ ላይ ገብታችሁ ምናምን ነገር market ኡን እንትን ማድረግ ትችላላችሁ። አሁን just እዚህ ጋር just የሚከብዳችሁ ነገር ምናምን ነገር ካለ ጠይቁኝ፣ comment ላይ አሳውቁኝ። ቴሌግራም ቻናላችንን ተቀላቀሉ። Normally እዛ ላይ በጣም active ነን። ብዙ ነገር signal ምናምን ስለሚለቀቅ እዛ ላይ active እሆናለሁ። እዛ አለው ኑ አብረን እናድጋለን ምናምን ነገር። ከዚህ በኋላ በጣም ብዙ ቪዲዮዎች ይለቀቃሉ። ይመቻችሁ። Like ማድረግ፣ subscribe ማድረግ እሱ የእናንተ ፍላጎት ነው። መልካም ቆይታ።